ራሴን እንደ ወንጀለኛ ቆጥረዋለሁ። በጣም
ደግሞ ተመስገን አሁን ወደ ራሱ ተመልሷል። አሁን አኑ ሆኖልኛል። በቃ አሁን አኑ
ፈልጌ አሁን
ኪያ ላይ ጉዳት ልታደርስባታለህ። ኪያን ማለት ከዛ በኋላ ነው ያየሁት። አሁን ቅርብ ጊዜ comment ኦቹን ሳያቸው እና ደግሞ ሲሆን የነበረው ሲፈጠር የነበረውም ነገር
እና አሁን ላይ ቶዬና እኔ አሪፍ ነው relationship ውስጥ ምናምን ባንገባም
ራሴ ጋር ሲሆን እጅግ በጣም ትክክል እንዳልሆነ እንደሚሰማኝና
ማለት ይሄ በችኮላ የሆነ ነገር ጥሩ አይደለም። አንዳንዴ እኔ ማስጨንቀው የሆነ ሰው ማስጨንቆት ምናምን እንዲወስን አልፈልግም።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ በቃላችን መሰረት የምሳ ግብዣ በቀጣይ ቪዲዮ ጋብዛችኋለሁ ብያቸው ነበር። ቃሌን አክብሬ እንግዲህ ብዙ አልተመቻቸልኝም ነበር። እኔ ሌላ ቦታ ነበር ያሰብኩት ሆቴል ምናምን፣ ግን አንዳንድ ጉዳዮች አልተመቹልኝም እና ግን ቃሌን ግን አክብሬያለሁ። ስቱዲዮ ውስጥ ድጋሚ ጠርቻቸው ምሳ ግብዣውን እያካሄድን እየጨራረስን ነው የምንገኘው። እንግዲህ በዚሁ አጋጣሚ ተመልካቾቻችን እንግዲህ ያው በአንዳንድ ጉዳዮች ቶይም ሊመቸው አልቻለም፣ ወደ ክፍለ ሀገር ደረስ ብሎ ስለሚመለስ ዛሬ አልቻለም እና ግዴታ ግን ቃሌን ማክበር ስላለብኝ መገኘት እችላለሁ። በእናንተም ስም ይቅርታ ጠይቋል። እናንተ ተመልካቾቻችንም እኔም ደግሞ ይቅርታ ጠይቋል። እናንተም ጠይቃችሁ ይቅርታ ብሏል። ልገኝ አልችልም ብሏል። ስለዛ ግን አድርጉት ምናምን ስላለ ሰው ግብዣውን እንግዲህ በዚህ መልኩ እየተጫወትን ደግሞ የሚቀጥለው
እኔ እንኳን ቀደም ብሎ information አለኝ።
ኧረ ገና ለገና በአንድ ይቅርታ ተስተካከላችሁ ማለት ነው።
ተነጋግረዋል።
አይ በጣም በሚገርም ሁኔታ የመጨረሻ አማራጩ ስለነበር ነው እንደምታውቀው ተነስቶ ሄደው እና ግን እደርሳለሁ ምናምን ነገር ከተመቻቸ ምናምን ብሎ አስቦ ነበረ። እንደሚደርስም ስላሰብን ስለነበር ነው እኛም ፕሮግራም
እናዘጋጀውም የነበረው ብያችኋለሁ።
ትክክል ነው። እና በአጋጣሚ ሆኖ
እኔ እንደዚሁም ተመልካቾቻችን እንግዲህ እደርሳለሁ ምናምን ብሎ ስለነበር ነው እንግዲህ ሁሉንም ጠርቼ ምናምን በመሀል ግን አንዳንድ መንገድ መዘጋጋት ምናምን አጋጥሞት ሊደርስ አልቻለም እና ሊያደር ይችላል። ለዛም እንግዲህ ያለሱ ልናደርገው ተገደናል። እንደዚሁም ግን ያው እሱ ሲመጣ ሌላ ጊዜ የምንጫወት ይሆናል። ከዚህ በኋላ በሰፊው በደንብ ስለምንገናኝ ከእናንተ ጋር ግን እየተጨዋወትን በደንብ የምናሳልፈው ጊዜ ይኖረናል። መጀመሪያ ግን እንብላ፣ ምግብ እናስቀምጠን ማውራት ነውር ነው።
አልበላም እያለ ነበር ዛሬ።
ግብዣ አለ ብሎ ግብዣ።
ከጠዋት ጀምሮ እየበላን ነበር።
የሚገርም ነገር ያው ሁለት ጊዜ ምናምን ነገር እስኪን እዚህ ገብተን እንውጣ ምናምን ነገር ትለኛለች እና ኧረ በፍጹም የሶፊ ግብዣ አለ።
ሊያከስረን?
ካፌ ሻይ ለመውሰድ አይቀይ
የሆነ እንደዚህ ሰብሰብ ብለህ የምትበላው የምታሳልፋቸው ነገሮች ምናምን ነገር በነገራችን ላይ ይለያሉ። Memory ውስጥ የሚቀሩት ምናምን ነገር በነገራችን ላይ normally ቤት ሆነህ ምናምን የሆኑ ሰዎች ምናምን ሳይኖሩ የምትበላቸው ነገሮች መች እንደበላኸው ራሱ ሳታውቀው ነው እንትን የሚለው። እንዲህ ሰብሰብ ያለው vibe ከምግቡ በላይ።
እንዴት ነበር ግን ይሄ vibe አልናፈቀህም ነበር?
ኧረ የመጨረሻ ለዛ ነው እንደ ምሳ ያልበላሁት።
ማለት
በላይ ደግሞ ተነጣጥሎ ከመብላት እንደዚህ በአንድ ላይ ሲሆን በጣም ነው ደስ የሚለው ካየኸው።
በአንድ ላይ
እና እንደዚህ አንድ ላይ ራሱ በቃ ሁላችንም አንድ ላይ ነበር ያለው ቤተሰብ family ነገሩ ደስ ይላል።
በጣም ይሄ የሆነ እኔ እንጃ የሆነ እንትን ነገር አለው፣ ደስ የሚል ነገር አለው አይደለ? እቺ በማህበር የምትበላው ነገር ከሆነ moment ከሆነ ጊዜ በኋላ በቃ ሰው ሁሉ ለየብቻው ነው።
አንዳንድ ሳህን ይዘው ስትል ይደብራል።
አንዳንድ ሳህን የሆነ ነገር ያጠፋል። እንደ ማህበረሰብም የሆነ ያደግንበት ነገር ነው መሰለኝ ነው አላሻችሁም? የሆነ ድግስ ላይ ራሱ እንደዚህ ቢሰጡኝ ደስ ይለኛል። የሆነ ደስ የሚል ነገር አለው።
በጣም።
ግን ያው ምን ማድረግ ይቻላል። አንዳንድ ነገሮች ደግሞ update መደረግ አለባቸው።
ከሆነ ጊዜ በኋላ ሁለት ነገሮች በጣም ነው የሚረብሹኝ። የሆነ እቺ በእንትን ላይ ስኳር አብሮ ማይፈላው ነገር ድሮ ሻይ ላይ ሻይ ላይ ምንድነው ነው ለብቻው ከነ እንትኑ ጋር ከሻይ ቅጠሉ ጋር ምናምን ነገር እንትን ይልና ስኳር እዚህ ውስጥ ከተነው ነው ምናምን ከሆነ ጊዜ በኋላ ነው።
ለየብቻ ነው ይመጣል። ለብቻ
ስናድግ ግን በግብዳ ማቆርቆሪያ
አንድ ላይ ነበር ይመጣል።
ያው የሀገር ስኳር አብሮ ይፈላና ካነሰም በዛው ተላስክ ከበዛ ዋንጫ ቀልሎ
ምንድን ነው ስኳሩን ካበዛሽ እኮ አገኘው ብለሽ ሞጀረሽ ሞጀረሽ። አይ ደስ ይላል።
እንደዛ ነገሮች ነበሩ።
አይ ያው ብዙ ነገሮች ቀርተዋል እኮ እንዴ፣ አብሶ ቴክኖሎጂ ከመጣ በኋላ ደግሞ ይሄ ቤት ውስጥ ቁጭ ስትል ቤተሰብ ጋር ታወራለህ፣ ጓደኛ ጋር ታወራለህ ምናምን። ግን አሁን ደግሞ ሁላችሁም ቤት እዩት፣ ስልክ ላይ ነው።
ነበር ነው።
ከሁላችንም ስልክ ላይ ነው።
አዎ ትዝ ይልሻል ድሮ እኛ ማለት ነው በቃ አንድ ሰው ቤት ነው ቲቪ የሚኖረው። አሽጋው ነው ለማየት
የሆነ ጊዜ ላይ ኢንተርኔት ተዘግቶ ነበር እና ደወለልኝ ጀለስ ራሱ ማለት ነው ጓደኛዬ፣ ሶፊ ምን አለ ወይ ምን አለ ኢንተርኔቱ በጣም ጠቀመኝ ምን አለ እንዴት ምን አለ ለካ mother ትጫወታለች አለ።
እንዴት ማውራት እንደቻለ።
ለመጀመሪያ ጊዜ ነው ያወራት። በቃ ይገባል ስልክ ላይ ነው ምናምን በቃ እራት ብላ ምናምን ነው እንጂ ቁጭ ብላ አንተ ለካ mother ቤት ምናምን ይጫወታሉ ለካ ኢንተርኔት ሲዘጋ ታወቀ።
ይሄን ያህል ተቆጣጥሮናል። በጣም
በደንብ ይዘናል።
ቲቪውማ ትዝ አይልሽም? ኪዩ ማን ነበረች የምትባል ተጠራርተን ነበር ሁላ የምንሄደው።
እንትና አትሳደር ነገር ከዛ ደግሞ አንዱ ቤት አንዱ ቤት ይበላል ነው ነገሩ።
በነገራችን ላይ Of course ይህንን vibe የሚያስታውስ ይሄ አሁን ከኪዩ ከቲቪ ጋር ምናምን ነገር ያለው ዘፋኙ እንኳን ስሙን አላስታውሰውም። ቋቋ ጫማዋ የሚለውን ዘፈን አይተኸዋል?
እኔ እንጃ
እዛ ላይ
እኔ አልደረስኩበትም።
ቋቋ ጫማዋ የሚል የምሬን ነው የምልህ። ከተወሰነ ጊዜ በፊት የተለቀቀ ዘፈን ነው እና ቋቋ ጫማዋ ይሄዳል። ምንድነው ነው vibe ኡ ድሮ ስለነበረው ነገር ከልጅነት ጀምሮ የሚወዳት ልጅ ናት እና እነሱ ጋር ቲቪ ላይ እነሱ ቤት ብቻ ነው ሰፈሩ ላይ ቲቪ ያለው።
ያለው ቲቪ?
አዎ። እና እሷን ለማየት በዛ ቲቪ ሰበብ ነው የሚገባው ቤታቸው ነገር ነው።
ግሬሱ ግሬስ መስሎሃል?
ያው
አሁን ያኛው ልጅ ይከበራል ነው የምልህ። ሰፈር ስር ይከበራል።
ይከበራል።
በቀልድም ትስቃለህ። አቀለደም አልቀለደም ትስቃለህ። ግዴታ ነው። ያለበለዚያ አታይም። ወደ መላ አይ ደስ የሚል ጊዜ ነበር።
ማንም አያስቅም።
ወይ በጣም ድሮ ደስ
እንዴ እየበላችሁ እየበላችሁ እንዴ
ነባዬ እንደው
Okay ያዙ እና በጣም ደስ የሚል ምሳ ግብዣ ነው። By the way በጣም ነበር የናፈቀኝ። Really ነው፣ የምሬን ነው። እኔና ኪዩ እንኳን ነገሮች ትንሽ ከተስተካከሉ በኋላ እየተገናኘን አብረን እየበላ ነው። ከቶፋ ጋርም ደግሞ ብቻችንን እኔና ቶፋም እየተገናኘን
እና አሁን ያለውን ነገር አውቃለሁ። ከሆነ ጊዜ በኋላ የተስተካከለው አሁን ማለት ብዙ ነገር ቦታ ቦታ እየያዘ በደንብ እየሄደ ነው። ግን more ደግሞ ለተመልካችም እንድታወቅ የምፈልገው ነገር አለ። ከአንተ አይደለም ኪያ ነው ነገር የምፈልገው። አሁን እንዴት ናቸው? ልጨርስ ለዋጠው።
እግዚአብሔር ይመስገን። ስለ አንዳንዴ የደፈረሰን ውሃ ማጽዳት የምችለው ዝም ስትለው ነው ይባላል።
ረጋ ይላል እሱ ይላል።
እኛ አሁን እንደዛ ነው፣ ጠለል እያለ ነው። እሱም አሁን ላይ ባህሪ ተስተካክሏል፣ በጣም አሪፍ ላይ ነው። ስለ የድሮ አኑ ሲጀመር ይሄ ባህሪው የሆነ ሰው የሆነ የፊልሙ character እኔ ሳልሆን እሱ ያነበበው ነው የመሰለኝ ተቀየረብኝ ነው በዛ ልክ ማለት ነው እንጂ እንደዚህ አይነት ባህሪ አልነበረው ጭራሽ። ግን ደግሞ ተመስገን አሁን ወደ ራሱ ተመልሷል። አሁን አኑ ሆኖልኛል። በቃ አሁን አኑ አዎ።
ፈልጌ አሁን ነው። ስለዛ ለተመልካች ግን ምን ማለት ትፈልጊያለሽ? ማለት ብዙ አይነት comment እያየሁ ነበር እሱ በአኑ ጉዳይ እኔ እንዴት መሰለሽ በቅርበት ስለማውቀው ብዙ ነገሩን ለመስረት እየሞከርኩ ነበር፣ በቅርበት ስለማውቀው ማለት ነው። ግን ብዙ ያልተረዱ ሰዎች ስለነበሩ እነሱ አሁን ምን ትያቸዋለሽ ነው እንዴት መሰለሽ አሁን ኪዩ ከእሱ ጋር ስትሆኝ ብዙ ነገር ያጋጥምሻል፣ ብዙ ነገር ይፈጠራል ምናምን ያሉ even መጥፎ አስበው አይደለም፣ በጣም አንቺ ስለሚወዱሽ መልካም አስበው ነው። እና በምን አይነት ወይ ትመልሽላቸዋለች? ወይም ደግሞ አሁን እነሱ በአንቺ ልክ አያውቁትም። ምክንያቱም እዛ ጋር የሚመጣውን ብቻ ማንነት ነው የሚያውቁት። የዛኔ ገጠመኝ ገጠመኝ የተገጣጠምነውን ነገር ብቻ እኛ ያስተላለፍልናቸው ነው እንጂ ሙሉ አያውቁትም። እሱን ነው የምልሽ። እኔ በግል አውቀዋለሁ፣ እየደገፍኩት አይደለም። እኔ ግን ማውቀው የዛኔም እንዲህ ስል እኔ support እያደረግኩት ነበር። የሄደባቸው መንገዶች ልክ እንዳልሆኑ እየነገርኩት፣ ግን ደግሞ ቢያንስ አለ አይደለ ማታውቂው ማንነት የሆነ አንዳንዴ ብዬሻለሁ፣ ባለፈው ጣት ተበላሽ ተብሎ ተቆርጦ አይጣልም ነው የሚባለው መሰለኝ። So የሆነ ነገር happen አደረገ ተብሎ አጥዩ አይደለ አሁን ይገባል እኮ አሁን ትዳር ስትገቢ እኮ በመጥፎ ጊዜም በጥሩ ጊዜም አብሬ ከጎን ልቆም ነው አይደለ ቃል የሚገባው። በማንኛውም moment ላይ አጠገቡ ልትሆኚ ቃል ገብተሽ ነው የምትገቢ ወደ ትዳርም ስትገቢ። So የሆነ ነገር happen ተደረገ ተብሎ አጥዩ። ተመልካቾች ደግሞ እያዩኝ comment ም ደግሞ እኔ በደንብ ነው የማየው የሆነ ነገር ወይም ደግሞ እነሱ ጋር እየተሰጠኝ ያለውን ነገር ለማስተካከል ስለምፈልግ በደንብ አያለሁ እና ተደጋጋሚ ጊዜ በዚህ ጉዳይ ላይ እየመጣ የነበሩ comment ኦች ነበሩ። ኧረ እሱ ግን አይሆንሽም እንዴት እንዴት ነው እንደ ምናምን እያሉ አሉ። ከአንቺ በላይ አውቆት አይደለም ማለት እነሱም ደግሞ እየፈረድኩባቸው ሳይሆን ያዩትን ነው የምልሽ። የዛኔ አኑ ልክ ሲገባ ያየው ነገር አለ። ከዛም በኋላ በንዴት እያደረጋቸው የነበሩ ነገራቶችን ነው የሚያውቁት እንጂ ሙሉ ለሙሉ አያውቁት። ስለዛ ምን ትያቸዋለሽ ለእነሱ?
እሺ።
ልክ ናችሁ ታያቸዋለሽ ወይም ደግሞ እናንተ ያያችሁበት ወይ እንደዚህ እንደዚህ ነው ታያቸዋለሽ?
ለእኔ አዎ፣ ገብቶኛል። አንዳንድ ጊዜ ሰውን ባህሪ እንዲያይታ ወይኔ ይሄ ነገር አያዛልቅም ብለህ የምትተወው።
ሳታስቡ ሁሉንም በጣም ነው የማመሰግነው። አንተንም ሶፊንም ፍቅርዬንም በጣም ነው የማመሰግነው። አንዬንም በጣም ነው የማመሰግነው። ቤተሰቦች ሁላችሁንም የእውነት በጣም ነው የማመሰግነው። ከኔ ጋር ተጨንቃችሁ አብራችሁ ከኔ ጋር አብራችሁ ሆናችሁ በጸሎት እንጸልይልሻለን በጣም የሚሉኝ ሰዎች አሉና በጣም ነው የማመሰግነው ሁላችሁንም። አሁን ጥሩ ላይ
አሁን በጣም አሪፍ ላይ ነው የምትገኙት። ስለዚህ ተመልካቾቻችን አሁን ላይ በጣም አሪፍ ላይ ነው የምትገኙት። በዚሁ አያይዤ ግን ያው እንግዲህ ከጠየቅኩሽ አይቀር፣ አንቺን ከጠየቅኩሽ አይቀር አኑንም በዚሁ በተያያዘ በ comment ዙሪያ አንዳንድ ሀሳቦችን እንድትሰነዝር እፈልጋለሁ። ስትሰነዝር ግን እንትን ስሜታዊ እንድትሆን ወይም ደግሞ እንድታደርጋች አልፈልግም። Means እንዴት መሰለህ፣ አሁን ነፃ ነው፣ ነፃ ገበያ አይደለ? ሁሉም ሰው የራሱን አመለካከት አመቶ ይለጥፍብሃል። ሁሉም ሰው የሆነ ልክ የመሰለው ነገር አመቶ አንተ ጋር ይሄ ልክ ነው፣ ይሄ ልክ አይደለም ይልሃል በራሱ ወይ። ስለዛ ልክ አይደለም ልትለው አትችልም። እሱ በራሱ መንገድ ልክ ነው። ስለዛ ምን ትላለህ?
እኔ እንኳን እውነቱን ለመናገር ከሆነ ራሴን አልተረዳሁትም ብዬ አስባለሁ። በሰዓቱ እነሱ ሳሳያቸው ሰሆን የነበረው ነገር ለእኔ ራሱ አሁን ላይ ሳስበው ግር ይለኛል። አይደለም ለእነሱ ማለት ነው። 100% ነገሮችን ሳያቸው ከእነሱ angle የተፈጠረው ነገር ኪያ ላይ ጉዳት ታደርስባታለህ ኪያን ማለት ከዛ በኋላ ነው ያየሁት። አሁን ቅርብ ጊዜ comment ኦቹን ሳያቸው እና ደግሞ ሲሆን የነበረው ሲፈጠር የነበረውን ነገር በጣም አስፈሪ ሰው ሆኜ ሌላ ሰው ሆኜ ነው ራሴን የሚያገኘሁት ማለት ነው። እና እንደዛ ቢሉ ተመልካቾች ላይ አልፈርድም ብዬ አስባለሁ። ምክንያቱም አንድ ሰው በዚህ ልክ ራሱን ሊጎዳ ከቻለ ሌላም ሰው ሊጎዳ ይችላል የሚል አመለካከት ነው በውስጣቸው ያደረው እና ከዚህ angle ይመስለኛል እነሱም አይሆንሽም ይሄ ሰው ከዞር ለእሷ ከማሰብ angle ማለት ነው። ምክንያቱም ለራሱ ያልተመለሰ ራሱን ሊሰቅል ራሱን ሊገድል ምናምን የሚችል ሰው አንቺም ላይ ነገ ከነገ ወዲያ ደግሞ ውል ቢልበት እነዚህ ነገሮች ሊያደርግ ይችላል የሚል እሳቤ ስለነበራቸው ለእሷ ካላቸው positive እይታ ለኪዩ ካላቸው positive እይታ እኔ ደግሞ ይሆናል አይደል በጣም ጎጂ ሆኜ ነው የነበርኩት በዛ ሰዓት ላይ። እውነቱን ለመናገር ከሆነ በጣም ትክክል አልነበርኩም ሆኜ ሳየው ማለት ራሴ ላይ ሌላ ሰው ላይ ራሴም ላይ ቢሆን እነዚህ ነገሮች መደረግ አልነበረባቸው መሆኑም አልነበረባቸው። ምክንያቱም ቁጭ ብለን ሁላችንም ብንረጋጋ እና ምንድን ነው የቱ ጋር ነው ክፍተታችን የሚለውን በእንደዛ አይነት ሙቀት በእንደዛ አይነት ንዴት በቃ አትረዱኝም ብሎ ከመደምደም ይልቅ እስኪ ምንድን ነው እስኪ እንነጋገር ብሎ እስከ መጨረሻው መነጋገር ብንችል እነዚህ ነገሮች የማይፈጠሩም ነበር ብዬ አስባለሁ። እና ተመልካቾቻችን እንዴት ነው ሲያዩን የነበሩት ሲፈጠር የነበሩትን ነገሮች በ comment ኣቸው ሲገልጹ እኔ በጣም ይሆናል አይደለ እንትን ነገሮች aggressive ሆኜ ስለነበረ የ aggressive ነቴ ደግሞ እሷን ሊጎዳት ይችላል የሚለውን እይታ እያዩት ስለነበር፣ ምክንያቱም በቅርበት ታውቀኛለች እሷ፣ ለዛም እስካሁን ከኔ ጋር አለች። በዚህ ጉዳይ በዚሁ አጋጣሚ በጣም ነው የማመሰግነው። እንደዛ ሰዎች ርቀት ላይ የሚያውቁኝ ሰዎች ይሄ ሰው አይሆንሽም፣ ተይው፣ ይጎዳሻል ምናምን ሲሉ እኔ በቅርበት አውቀዋለሁ። የተወሰነ ጊዜ እንደ ሰውኛ ተናዳብኝ ክፍተት ፈጥረን ነበረ እውነቱን ለመናገር ከሆነ ግን ትክክለኛው ማንነቴን ስለምታውቀው ስለነበረ እነዛ ነገሮች ሆን ብዬ ነገሮች ተቆጣጥረውኝ እየፈጸምኳቸው እንጂ ከራሴ ጋር ስሆን እጅግ በጣም ትክክል እንዳልሆነ እንደሚሰማኝ እና በዛ ነገር ላይ ይቅርታ ተመልሼ እንደምጠይቃት ስለምታውቅም ስለነበረ እና በፍቅሯም ደግሞ ሙሉ እምነት ስለነበራት ከኔ ጋር ቆይታለች። ለዛም በጣም ነው የማመሰግናት በዚሁ አጋጣሚ ማለት ነው። እና መሆን የነበረባቸው ነገሮች አልነበረም ሲሆኑ የነበሩት። እኔ በራሴም ራሴን እንደ ወንጀለኛ ቆጥረዋለሁ። በጣም ሰው የእውነት ነው። አሁን ላይ ኪዩን በጣም ጊዜ ሰጥቻት አብረን እያሳለፍን ቆንጆ ጊዜዎች ላይ ነው ያለነው እውነቱን ለመናገር ከሆነ ማለት ነው። ግን
እሱን ግን አሁን እኔ እያየኋቸው ነበር ቅርብ ጊዜ ቻናላችሁ ላይ ያሳያችሁን አይደለም። ለምንድን ነው ለምን ጸብጸቡን ብቻ ነው ለምን ተሰየነ?
ምንድን ነው መሰለህ እውነቱን ለመናገር ከሆነ ምንድን ነው ያ ነገር ተፈጥሮ ልክ ወደ ጥሩ ሁኔታ ላይ ገብተን ምናምን በነበርንባቸው ጊዜዎች ላይ ካሜራ ለማብራት እንኳን የሚሆን ጊዜ አልነበረም። ሰዎች እንዲከተሉ
Okay፣ አሁን ከረጅም ጊዜ በኋላ ማለት መሀል ላይም የተፈጠረው gap ከተፈጠረ በኋላ ወደ ራሳችሁ ተመለሳችሁና
ጠፋን። የሚገርም ነገር አለ። እውነቱን ለመናገር ከሆነ እንደውም አውራው ካልክ የነበርንበት ቦታ ምናምን ነገር ወደ ክፍለ ሀገር ወጣ ብለን ነበረ። እኔም ማለቴ መናገሩ አስፈላጊ ከሆነ እኔም ኪዩም ከፍ ብለን ነበር ወደ ሆነች ቦታ ምናምን ነገር እና እዛ አካባቢ አብሮን ካሜራማን ምናምን ምናምን የሚሉትን ነገሮች ምናምን ወደዚህ ስንመለስ ተረጋግተን አለ አይደለ የየዕለት ተዕለቱ ሲሆን ይሻላል።
ይደርስልናል፣ እሱ ይደርስልናል። መጀመሪያ ከራሳችሁ ተስማሙና ይሻላል። የሚመጣው output ኡ መጀመሪያ እነዚህ ደግሞ ገና እንደገና አሁን ሊጣሉ እንዳይባል ረጋ ብላችሁ መጀመሪያ እርቅ ከወረደ ምናምን በኋላ እርግጠኛ ስትሆኑ ወደ ሚዲያው በጣም አሪፍ ነው።
እንደዛም ስላሰብን ስለነበረ
አሁን ልክ እንደታረቃችሁ ቀጥታ ወደ ሚዲያው የምትመጡ ከሆነ
አይ ጊዜ ለራሳችን በደንብ ጊዜ እንስጠና ምናምን ነገር ከዛ በኋላ ደግሞ ለሁላችንም ጊዜ እንሰጣለን የሚለውን ነገር አስበንበትም ስለነበረ
እንጠብቃለን። ምክንያቱም እንዴት መሰለህ እንግዲህ ቻናሉን ከሰጠኋችሁ ወደ 9,000 ምናምን አካባቢ ነው። አንድ ቀን ሁለት ቀን ባልሞላ ጊዜ ውስጥ ነው ወደ 10,000 ምናምን የፈጠነ የመጣላችሁ አይደለ? So ያ ማለት ደግሞ አሪፍ የሚወዳችሁና ብዙ የሚወዳችሁ ሰዎች አሉ ማለት ነው።
ምንም ጥርጥር የለውም።
ስለዛ እነዚህ ሰዎች ደግሞ አታስከፉባቸው።
ኧረ አናስከፋም። ጥሩ ጥሩን ደግሞ እስከ ዛሬ የምትሆኑ ይዘን መተናል ችግሩን። አሁን ደግሞ እስቲ ጥሩ ጥሩን ቆንጆ ቆንጆ ነገሮችን
አረ ምግብ አስቀምጦ ነው እያወራን
አሁን አንድ ጉርስ በጣም
ፍቅርዬ ዝም አለች እኮ። ቶዬ ሳይኖር ሲቀር ረሳናት። አያችሁ አይደል?
ፍቅርዬ ኧረ እመጣልሻለሁ፣ አንቺ ጋር በደንብ እመጣለሁ። አንዴ ምግቡን እንትን እንበለውና
እና እንዳልኳችሁም ትንሽ ለራሳችን ጊዜ እንስጥ ምናምን ነገር ተባብለን ሰዎች አላስከተልንም ነበር። እንደ ካሜራማን ይዘን አልሄድንም ነበረ። ጥሩ ሁኔታ ውስጥ ነበርን። ግን ከዚህ በኋላ ያለው እያንዳንዷ ነገር ማለት አብረን ምን ያህል ቆንጆ ፍቅር እያሳለፍን እንደነበረ ትናንትን አልፈን ይቅር ተባብለን በጣም ደስ የሚል ሁኔታ ላይ መሆናችንን የሚያሳዩ ተከታታይ ቪዲዮዎች ይኖሩናል። አንተ ጋር መሆንን
በደንብ እንሰራለን። መጀመሪያ ግን ይህን ምግብ ግን ጨርስልኝ። አሁን እንዴት መሰለህ፣ አሁንማ ካየችው አለቀልኝ። ጭራሽ ምግብ አስቀምጠህ ታወራልኛለህ። ይሄንን ጨርስና ምግቡን ካነሳው በኋላ በደንብ የምንጫወት ነው የሚሆነው። ስለዚህ ተመልካቾቻችን ያው ምግቡ ካለቀ በኋላ የምንመለስ ነው የሚሆነው። አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው አነሳስተናል። ያው ምግብ ፊት አይወራም ብለን ያው ጨርሰናል። አሁን ደግሞ ቁጭ ብለን ደግሞ የምንጫወትበት ሰዓት ላይ ደርሰናል አይደለ? ዝግጁ ናቸው። እንግዲህ ያው ብለሽኛል፣ ቅድምም ደግሞ ብለሽኛል። ሰርግ ቤት ከሄዳችሁ ከበላችሁ በኋላ ወዝወዝ ግድ ነው እና ይሄ ሰርግ ቤት አይደለም ወዝወዝ አላደረጋችሁ በልቶ ዝም የለም።
እኔ ግን እንደ ሙሽራው ነው ያደረገኝ። መታዘብ ነው። ምን ሆኖ ነው ያ ልጅ ያቺ ልጅ ምን ሆና ነው ነገር
ቁጭ ብሎ መታዘብ።
አይ ሙሽራ ለምንድን ነው ግን እዚሁ አየህ ልጠይቃችሁ የምፈልገው የሆነ ወቅቱ ላይ ሰምቼ ነበር። ሙሽሪትና ሙሽራ ለምንድን ነው በዝግታ የሚራመዱት የሚል ጥያቄ ነበር። ካነሳችሁ አይቀር
Okay ይመስለኛል ባለጉዳዮቹ እነሱ ናቸው እና ዥቡ ብሎ ካለፉ ከማን ጋር ልታከብር ነው ቀጣዩ?
ለካሜራማን እንዲመች ይሆናል።
ያው ይሆናል።
እስቲ ፍቅር እስቲ ለምንድን ነው ሙሽሪትና ሙሽራ በጋብቻቸው ጊዜ በዝግታ ነው እየተራመዱ ያሉት? አብዛኛው ጊዜ በዝግታ ነው የሚራመዱት። ለምንድን ነው?
አዎ ይመስለኛል። አንደኛ ሙሽሪት የምታደርገው ጫማ አለ።
እሱም በዝግታ
እሱ ነገር ትንሽ ከበድ ይላታል።
ስለዛ ሙሽሪት ነች ረጋ በል ረጋ በል
ረጋ በል በቃ።
ኪያ ምን ይመስልሻል?
ያው ታዳሚው ማንን ላይ ነው የመጣው? ማንን ላይ ያጅብ እነሱን አይደለም ቀስ እያለ ጊዜ ሰጥቶ ሰዎቹ ስለ ለመታየት ነው በቃ እንደዛ የምታምረው እንደዛ የምትሆነው ሰርግና ሞት አንድ ቀን ነው። ከዛ ቀስ ብሎ ምናምን የሚመስለኝ ነው በቃ።
ሙሽራው ሙሽሪቷም አብዛኛው ጊዜ ደግሞ ደስተኛ ሆነ እንደዚህ እያዩ ምናምን ደስተኛ ሆነ እና እንግዲህ ለምንድን ነው ምናምን ብሎ ሲጠየቅ ሲመልስ ወጪው እንደ ልብ አያራምድም፣ ወጪው እንደ ልብ ስለማያራምድ እያለ የሚሄዱት እና ያስቡታል። እዛም ደስተኛ ሆነ አታያቸውም። ይሰሩና እንትና ሁለት እንጀራ አንስቷል።
እንዴ ሲራመዱ ሁላ ነው ማለት ነው ሰውን እየቆጠሩ
ወጪው እንደ ልብ ስለማያራምድ ነው በዝግታ የምትራመደው። ደግሞ በደንብ ታውቂያለሽ። ያው
አይ ቆንጆ።
እሺ ወደ ራሳችን ደግሞ ስንመለስ ደግሞ
ግን እኛ እኮ በቅናሽ ጀምረናል።
በዛ አጋጣሚ ተመልካቾቻችን እንግዲህ ሶፊ ፒክቸርስ ያው እንግዲህ ከ9500 ብር ጀምሮ እስከ 26,000 ብር ባለው ሰርጎትን እንዲመቻችና ያለቀ እንዲመስሎትን ሙሉ ፓኬጅ ይዘንላችሁ ቀርበናል። እንግዲህ ተመልካቾቻችን ያው አብዛኞቻችሁ የሰማችሁ ባለፈው የሚያስተዋውቅ ይመስለኛል። እግረ መንገዳችን ግን ነባ ስላስታወሰኝ በዚህም ላስተዋውቅ promotion ለራስ የሚሰራ ተመልካቾቻችን ከ9500 ብር ጀምሮ በሚያስገርም ፓኬጅ ይዘንላችሁ አሁን የሰርግ ስራ በደንብ በሰፊው ጀምረናል። ከዝቅተኛው 9500 ብር እስከ ላይ ድረስ አለ 26,000 ብር ከዛ ከፍ ብለን ብዙ ፓኬጆች አሉ። መታችሁ ማናገር ትችላላችሁ። እንደዚሁም ደግሞ inbox ማውራት ትችላላችሁ። እንግዲህ ያው ራሱን የቻለ ሲም አለው። እንግዲህ በ0903 40 70 80 ላይ እዛ ላይ ምትልኩልን እናየዋለን። በዛ ማግኘት ትችላላችሁ ተመልካቾቻችን።
ስለዛ በቅርቡ እየተጋባችሁ ያላችሁ ሰዎች ካላችሁ ወደኛ መጥታችሁ ስራችንን ደግሞ የሚገርም ነው ሰዎች እየሰራ ነው የምንገኘው። እንደዚሁም ደግሞ እያገቡ ያሉ ሰዎች ደግሞ ካላችሁ ደግሞ ጠቆም አድርጓቸው፣ recommend አድርጓቸው እና ወደኛ ጋር መጥተው ያማረ ጊዜያቸውን እንግዲህ በጣም በሰርግ ላይ አስፈላጊ ብዬ የማስበው memory ይመስለኛል።
አዎ እንዴ በጣም።
እንግዲህ ይሄንን ሊይዝላችሁ ነው ሶፊ ፒክቸርስ የመጣላችሁ ተመልካቾቻችን። እንግዲህ እኔ ያው እንግዲህ ብዙ ምግብም ቢሆን ተበልቶ ነው የሚያልቀው። ብዙ ብዙ ነገር እዛው የሚያልቀው በድንገት የሚያልቅ ነገር ነው። ግን memory ግን ለልጅ ልጅ ልጅ የሚተላለፍ ነገር ነውና እናንተ በሚመቻችሁ እና ደግሞ ለልጅ ልጅ በሚተላለፍ አይነት መንገድ በ flash በተለያዩ ነገራቶች የምናስቀምጥላችሁ ነው የሚሆነው። ሶፊ ፒክቸርስ ነው። ወደ ትዳር እየገባችሁ ካላችሁ እንደዚሁም ደግሞ የሚገቡ ሰዎች ካላችሁ ሶፊ ፒክቸርስን check እንዲያደርጉ recommend አድርጓቸው ወይ ንገሯቸውና እኛ በሚያምርና በማይጠብቁበት አይነት መልክ አብሶ ደግሞ ተመጣጣኝ በሆነ ዋጋ ከታች ነው። ማንኛውም ሰው እንግዲህ አያስብም። ብዙ ጊዜ እያሰበ ያለው እንግዲህ ሰርግ በምን አይነት ወይ እንወጣ እያለ ነው። ስለዛ ይህን ፕሮግራም ሶፊ ይዞላችሁ መጥቷል። Check አድርጉን ለማለት ያህል ነው። በጣም ይቅርታ እናንተ። እሺ ወደ እናንተ ደግሞ ስመለስ
እኔ በዚሁ የምጨምረው ነገር በነገራችን ላይ በቀደም ስቱዲዮውን ካስታወስክ ጠርተህ surprise ሆነን ነበረ። ድንገት መተን እንትን ያለ ጊዜ ላይ ያኔ ስናየው በእቅዳችንን ማለት እንደዚህ ጊዜ ብለን ያስቀመጥነው እቅድ ነበር እና በ50% ወደኋላ ሳብ አድርገነዋል። ወደዚህ ማለት ነው። ስቱዲዮ ማለት ነው።
ሀሳቤን አስቀይረኛል። ያው እንግዲህ ያው እየተዘጋጀን በደንብ እንገኛለን። እንግዲህ ተመልካቾቻችን check አድርጉት ብያችኋለሁ። እስኪ ያው ወደ እናንተ ደግሞ ስመለስ ደግሞ ወደ ፍቅር ደግሞ እመጣለሁ። እናንተ ጋር ብዙ ጊዜ ቆይ ግን ፍቅር ደግሞ እናንተ ጋር ግን ምን አዲስ ነገር አለ? ከወዲህም የለም።
አዎ እንግዲህ ምንም ማድረግ አልቻለም። ያው እንደነገርኩ አንተንም አስጨንቄ ነበረ። ነገ ወደ ጸበል ቦታ ሄዳለሁ።
በዚህ አጋጣሚ ተመልካቾቻችን እንዳላዘዋውርም አንድም ያደረገችኝ እሱም እመጣለሁ ብሎኝ ነበር። በተያያዥ ደግሞ ሰው ደግሞ ከዚህ በኋላ ያው ጸበል እገባለሁ ስላለችኝ ስለማይመች ቃሌን ለማክበር ያህል ጸበል እገባለሁ ብሎኝ ነበር። እሱን እስኪ በደንብ አስረጂኝ።
አዎ ለዛም ነው ዛሬ እንዲሆን ያደረግነው ቶዬ በሌለበት እና አሁን ላይ ቶዬና እኔ አሪፍ ነው relationship ውስጥ ምናምን ባንገባም ግን በቃ at least ሁለታችንም ተረጋግተን እያወራን ነው። ጊዜ ሰጥቼዋለሁ። ተረጋግቶ እንዲያስብበት እፈልጋለሁ። ማለት ይህ በችኮላ የሆነ ነገር ጥሩ አይደለም። አንዳንዴ እኔም ማስጨንቄው የሆነ ሰው ማስጨንቆት ምናምን እንዲወስን አልፈልግም። በቃ በራሱ መንገድ ነገሮችን በሙሉ ተረጋግቶ አዳምጦ ተረጋግቶ አስቦ ምናምን ነገር እንዲወስን ነው የምፈልገው እና በቃ እግዚአብሔር ይመስገን አሁን በጣም ተረጋግተን እያወራን ነው ሁለታችን። በቃ መግባባት ላይ ነን። ከዚህ በኋላ ደግሞ እኔም እስኪ ጸበል ቦታ ሄጄ ራሴንም በደንብ በደንብ እውነት ራሴን አገኛለሁ ብዬ አስባለሁ። ወደ ራሴ እመለሳለሁ። የድሮዋ ፍቅር እንድትመለስ አደርጋለሁ ከእግዚአብሔር ጋር።
ጊዜ በኋላ ያለኝ ባህሪ ተቀይሯል።
አዎ በጣም ተቀይሯል። አዎ በቃ በትንሽ ነገር ነው የሚከፋኝ፣ በትንሽ ነገር ነው የምነጫነጨው። ነገሮችን ወደዛ ወደዚህ ብዬ አላስብም። ማለት በቃ ቀጥታ direction ነው እንትን የምለው የምተረጉመው እና ይሄ ባህሪ ደግሞ ብዙ ሰው ሊያሳጣኝ ነበር። እውነት እነሱ መልካም ሰው ባይሆኑ እንትን ሊልብኝ ነበረ። በቃ ሁሎችንም አሳጥቶኝ ነበረ ይሄ ባህሪ እና እስኪ በደንብ እረጋጋለሁ ብዬ አስባለሁ። ጸበል ቦታ ከሄድኩ በኋላ በቃ እረጋጋለሁ ብዬ አስባለሁ እንደ እግዚአብሔር ፈቃድ።
በጎንሽ የሆነ እንግዲህ ጥሩ ነገር ይዘሽ ትመጫለሽ ብዬ ተስፋ አደርጋለሁ። ያው ስትመለሽ ደግሞ በአሪፍ መንፈስ ደግሞ ደግሞ ቦታ ቦታው ደግሞ ይዛ ያንን ነገራቶች የሆነ ወቅት ነው
አዎ በጣም። በጣም ወይ እኔ እውነት
ያሳለፍሻቸው ነገራቶችም ስለሚሆኑ ከጸበሉ ውጭ ደግሞ አንዳንድ ሰዎችን ማማከር ደግሞ ካለብን ደግሞ አንዳንዴ አይታወቅም እና ይሄ ሕክምናውም ራሱ የሚለው አንዳንድ ብዙ ጊዜ ባለፈውም እያየሁ ነበር እንትን ያለው አንቺ normal የሚመስልሽ ነገር በሕክምናው ላይ አንዳንድ ችግሮች አሉ እና ማላታውቅም ትችያለሽ።
በቃ እኔም እንደዛ ነው።
ጸበሉን ሞክረ ነው ሕክምናውንም ደግሞ አንዳንድ psychiatrist ኦችን እና ይሄ ያሳለፍሻቸው moment ኦች እዛም ሄደሽ ውጭ ምናምን እነዚህ የተደራረቡሽ ነገራቶች ምናልባት አይምሮሽን stress ከቶት ሊሆን ስለሚችል እንደ አማራጭ እሱን መጠቀም እንችላለን።
በጣም በጣም
በርቺ ይልሻል።
እሺ ሶፊ።
ከዛ በቀጣይ ደግሞ እንግዲህ ያው ከዚህ በኋላ ደግሞ እንገናኛለን። የዛኔ ግን ያው ብዙ ነገር ተለዋውጦ እንደሚሆን ባለሙሉ ተስፋ ነኝ።
እግዚአብሔር ጋር አዎ።
ስለዚህ ተመልካቾቻችን ዛሬም እንዳልኳችሁ ያው ፍጥንጥና አድርገን ነው የምንሰራው።
እግዚአብሔር ያውቃል።
እዚህ ያዘጋጀነው ቶይም ሳይኖር ያው እሷም አለመገኘት እሱም ደግሞ እመጣለሁ ብሎ ስለነበር ነው እና እንግዲህ አንቺ ደግሞ ፈጣሪ ደግሞ ከጎንሽ ይሁን።
አሜን ሶፊ።
በቅርቡ ደግሞ ጥሩ ነገር እንጠብቃለን።
አሜን።
አሜን ሶፊ።
ስለዛ እና ምን ትላለች ታዲያ?
እኛ ያው ከፍቅርም ጋር ከቶዬም ጋር አንድ ላይ ሰብሰብ ብለን ነገራቶችን እንደዚህ ማለት ከሚዲያው ጋር አንድ ላይ እናወራለን ብለን ምናምን አስበን ነበረ። እንዳልኩም ቶዬም በአጋጣሚ የሆኑ እነዚህ ነገሮች ተፈጥረው ክፍለ ሀገር ነው ያለው ነው።
በነገራችን ላይ ግን በጣም ያስገረመኝ ነገር አቋርጥና ይቅርታ ማለት ነው ተመልካቾቼ፣ እንደዛ በጣም እንትን ውስጥ የነበሩት እኔ እንኳን በደንብ ሳላቅ ያው እሱ ጋር ተደዋውለው ምናምን በደንብ አውርተው ምናምን ነገር ግራ ገብቶኛል እና እንዲያብራራልኝ እፈልጋለሁ።
ምን እንደሆነ ታውቃለህ? በጣም የሄደበት equation በነገራችን ላይ የ2 ቀን ጉዳይ ነበረ ብሎ የሄደው ዛሬ አምስተኛ ቀኑን ይዟል የምታውቀው እና ድንገት እመጣለሁ ነበረ እሱም ዛሬ ነገ ምናምን። በነገራችን ላይ ይህንን ፕሮግራም ቀድመን አንተ እንደዚህ እንደዚህ ነው ብለን ልናሳውቅህ መጀመሪያ ነበር ሀሳባችን የነበረው ማለት ነው። እንገኛለን እና በመሀል ሆኖ እዛም process ኡ አላለቀም። በመሀል ትቶት ቢመጣ ነገሮች የሚበላሹበት አይነት ነገር ሆነና እሷም ደግሞ በመሀል እዛ ማለት ነው ፍቅርም እሄዳለሁ ጸበል ጋር ምናምን ስትል የእሷ ነገር መቅደም አለበት በሚለው ማለት ያለችበት ሁኔታ የምናውቀው ነው እና እዛ እሄዳለሁ ብላ መጀመሪያም ነግራን ስለነበረ በቃ ይህንን ነገር መቼ እንደሚያልቅ አላውቅም። ነገሩን አበላሽቼው ከምመጣ የእሷ ነገር መቅደም አለባት። እሷም ወደ ጸበሉ የምትሄድ ያለውን ነገር ስለሚያውቅ ማለት ነው ስለምትሄድ እናንተ ያለውን ነገር እንትን በሉና ከእኛ ጋር ደግሞ አብረን ተገናኝተን አብረን እንደዚህ እናደርጋለን ምናምን ነገር በዛ መሰረት ነው እንትን ያለው እና ያው አብሮ ቢሆን ደስ ይለው ነበር። እውነቱን ለመናገር ከሆነ እዚህ ስቱዲዮ ከመግባታችን በፊት ራሱ ሁለቴ ተደዋውለናል። እውነቴን ነው የምር ግን ጨከናችሁ ይለኛል ራሱ እና በዛ 2 ቀን 3 ቀን ወደፊት ገፋ ልናደርገው አስበን ነበረ ያው እሱ እስኪመጣ ምናምን፣ ግን ፍቅር በቃ ወስናለች ለመሄድ።
ነገሮች እኮ አይደለም ያው ቁጭ ብለን የምናወራው የሚጨዋወተው ጊዜ ስለሚሆን አሁን ወደ ቃል በገባው መሰረት እንዳይሆን ቶሎ ብዬ ሲያርም እንዳይበላሽ በሚለው እንጂ ከዚህ በኋላ ብዙ የሚያገናኙ ነገሮች ብዙ የምንጫወታቸው ጊዜ ነፍ ጊዜ
ወይ
ካሳለፍነው ነገር አንጻር
ቁጭ ብለን እንድናወራ ብዬ ነበር።
እንድናወራ አንድ ላይ ሰብሰብ ብለን
አይ ደርሳለሁ ብሎ ነበር እኮ እሱ፣ ማለት በጣም ለመድረስ እሞክራለሁ በቻልኩት አቅም ምናምን ብሎ ነበር። ግን ነገሮች ሁሌ ባሰብናቸው አይሄዱም።
ሰሞኑን እንደውም በደንብ እሱ ነው እያበረታታ ያለው እንጂ አሁን እያለ ያለበት ሰዓት ላይ ነው። ስራም ብዙም አልነበረም መሰለኝ አላውቅም። ግን ቶዬ ነው ትንሽ ቆጣ እያለበት አንተ በጣም የሚግባቡት እኔ እንኳን ታው እያልኩት ቶዬ አይሆንም በቃ እንዲህ እንዲህ ከዛ እሺ ብለው ይስማማሉ ማለት ነው።
እውነቱን ለመናገር ከሆነ ትንሽ በቀደም በተፈጠሩት ነገሮች ምናምን ነገር ስራ ትንሽ ተበላሽቷል። ማለት እናንተ ጋር ብቻ አይደለም ነገሮች ምስቅልቅል ያደረጉት ምናምን ነገር ከስራ ጋር በተያያዘ ምናምን እንደ በፊቱ እየሞከርኩ ነው። በእርግጥ እሞክራለሁ፣ ግን አሁን ላይ በቃ ስራው ጥሩ አይደለም። ስራው ተበላሽቷል ምናምን። ያው ቶዬ በዚህ ጉዳይ ላይ ከኔ ጋር በጣም እየተፍጨረጨረ ነው። በዚህ ጉዳይ ቶዬ የምታየው በጣም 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 ነው የማመሰግነው።
አንድ ላይ
አጋጣሚ እስቲ በእያንዳንዱ ነገር ከጎን ያለ ክፍለ ሀገር የእኛ ስራ እንዴት ነው መሰለህ፣ ቀድመህ የሆነ ሳንቲም ታስገባለህ፣ ከዛም አንተ ጋር እቃው ምናምን ነገር ይመጣል ምናምን።
ምን ተፈጠረ?
በዚህ አማካኝነት ምናምን የሆኑ ሰው የተወሰኑ ሰዎች ሳንቲም ተልኮላቸው እቃውን የሚልኩልኝ አይነት ነገር ነበሩ ማለት ነው። አዳዲስ ሰዎች ናቸው ምናምን እና እነዛ ነገሮች ተፈጥረው እኔ ጥሩ ሁኔታ ባልነበርኩበት ሰዓት ላይ ስልኮቻቸውን አጠፋፍተው እና አድራሻቸውን ምንም ያው ነጋዴ ናቸው። የት መሄድ እንዳለ ክፍለ ሀገር ድረስ ሄደን ነበር ልንፈልጋቸው እና
እንዴ!
በስቷችሁ ሙሉ መቀየር አልፈልግም ነው እና ስራም ጥሩ አይደለም፣ ተበላሽቷል። እውነቱን ለመናገር ከሆነ የሆነ ተስፋ ያለው እንኳን አይመስለኝም ወደ በፊቱ ስራ ምናምን የኦርቶዶክስ ነገር በተለይ ማለት ነው።
እና አሁን ሙሉ ለሙሉ ልትሆኑ
በቃ እንደውም ሳስብበት የነበረው ትንሽ የተማርኳት
አሁንም እያልኩት ነው። ስለ ሰው አንዳንዴ እኮ የሆነ ነገር ሞክረኸው ብለው ብለው ካልሆነልህ ደግሞ ቀየር ማድረግ አለብህ። ሙሉ ለሙሉ እኔ አሁን ተዋው እያልኩት አይደለም፣ ግን እያወራን ነበረ እና የተመረቀበት የተማረበት ሙያ አለው፣ የተከበረ ሙያ አለው፣ ያ ሙያ አለ። ይሄኛው ደግሞ የሚሰራው ብዙ ዓመት ልምድ ያለበት ስራ አለ። ግን አንዳንዴ ደግሞ እስቲ በተማርክበት ሞክር እያልኩት ነው። By the way የ journalism ዲግሪ አለ የእውነት ግን አይመስልም። የ journalism ዲግሪ ያለው እና እኔ እንኳን ተጨሬ ነው አንተ ምን ሆነህ ነው የፈዘዝከው እያልኩት ምንም ጭራሽ
በነገራችን ላይ በጣም የምወደው ሙያና ማለት ደግሞ የሚገርም ነገር አንዱ የአንተን ቪዲዮዎች በጣም ድሮ ላይ እከታተል ነበረ። ይሄ እየቀጠቀጥክ አይ የሆነ መቀጣቀጥ ምናምን ነገር ሳይሆን የሰዎችን problem solve የምታደርግበት መንገድ ምናምን ነገር በጣም ነበረ የምሬ ነው የሚገዛ ነው። 'Cause of ተምሬዋለሁ። አንድ ሁለት ደግሞ የምትሄድበት ርቀት ለሰዎች ችግሮቻቸውን solve እያደረክ የምታገኘው satisfaction ምናምን ነገር ብቻ ነገሩ በጣም ይሆናል አይደል ይገዛኛል። ከትምህርቱ ጋርም ደግሞ journalism የ3 ዓመት ከ6 ወር እነዚህ አካባቢ እንትን ብዬ የመጀመሪያ first degree አለኝ። የሚገርም ነገር አንዱ ግን አስቀምጨው ወደዚህ እንትን ስገባ ከወፍጮ ቤቱ ጋር አብሬ ስለማይሄድ ስለነበረ እየተማርኩት ነበር ያንን ስራ እየሰራሁ
ስለዛ አሁን አንተ ጋዜጠኝነትን ተምረህ ጨርሰሃል።
የእውነት ነው የምልህ፣ የሆነ ነገሮች ተመቻችተው ምናምን አሁን ያለሁበትን ነገር ኪዩም ደግሞ በቃ ይሄንን ነገር የሆነ እንትን እያለችኝ ምናምን ስለነበረ ቶፋ እንደውም ግድ የለም ወፍጮ ቤቱ ላይ እኔ ሳንቲሞችን እፈላልጋለሁ ምናምን ምናምን እና እዛው ላይ ተረጋጋ ምናምን ነገር
ቶዬ የለፋበት ነገር ስለሆነ የሚለው ለፍተህበታል። ስለዚህ በአንዴ እንደዚህ አትተወው ነው እያሉ ያለው። እኔም እንዲተወው አልፈልግም። ጎን ለጎን ግን ደግሞ ስለ መስራት የምትችልበት ሙያ እያለ እዚህ ጋር እየተበላሸ ከሆነ እሱን እንደምንም ለማቋቋም እየሞከርክ መቆም የለብህም። ስለዚህ በጎን ደግሞ ሌላ ስራ ቢሰራ ብዬ አስባለሁ ነው። እኔ ሙያ ያለው እንግዲህ ስራ ነው እያልኩት ያለሁት እሱ ደግሞ እንደሚል ነው።
እስኪ ወጣለሁ አልወጣው የሚለው ነገር እርግጠኛ አይደለሁም፣ ግን የእውነቴን ነው የምልህ። ሶፊ፣ አንተ ድሮ የእውነት በጣም ነበር የምወደው። የእውነት የሆነ እንትን እንደውም እንደዚህ አይነት ፕሮግራም ምናምን የሚጀምር ወይ ደግሞ እንደዚህ እንትን ምናምን ነገር ካላችሁ የሆነ ጊዜ ላይ ከካሜራ በስተጀርባ ትንሽ የሆነ ብትሞክሩ ደስ ይለኛል።
የሆነ ልዩ ነገር ሆኖ ሳይሆን እንትን ነው፣ ምን አለ መሰለህ፣ ተሞክረዋል። አንተ ፈጣሪም ደግሞ support ያደርጋል። እኔ ማምነው ነው የምልህ። Even እኔ አሁን በእድሜ በምን በምን ትበልጠኛለህ፣ በእውቀት በተለያዩ ነገራቶች እኔ ሞከርኩት፣ ፈጣሪ ደግሞ የሆነ ነገር support ያደርጋል፣ ታሳካዋለህ።
አዎ በጣም።
እስኪ
So እንደውም ምን እናደርጋለን መሰለህ፣ እንደው አሁን የመጣልኝ ነገር አለ፣ የሆነ እንደው የሆነ ጊዜ ላይ ለዚህም እንደዚህ ብዬ ከዚህ በፊት እንደዚህ ወጥታ ነበር። እሷም ሰው የሰጧቸው ነበሩ ቻናሎች፣ አንድ ሁለት ቻናሎች የሚጠቀሙባቸው አይመስለኝም። የሚሆን ከሆነ ከፈለክ ደግሞ እነሱን ደግሞ ለአንተ ሰጥቼ ደግሞ መሞከር ትችላለህ።
ኧረ በጣም ደስ ይለኛል። በጣም በነገራችን ላይ ትንሽ audience ኦቻችን ምናምን ነገር ያው በተፈጠረው ግብግብ ምናምን ለእኔ ያላቸው አመለካከት ትንሽ ተዘበራርቃ ነበረ። እንደውም እሱንም ማስተካከያ ከዘመዶቼ ጋር መታወቂያ መንገድ
አሪፍ። ስለዛ እርግጠኛ ልሆንና ተመልካቾቻችን comment ኡን ግን check አድርጉት። እዚህ ከላይ link ኡን ላስቀምጥላችሁ እችላለሁ። ልቀበላቸውና ምናልባት ያው እየተንቀሳቀሱበት አይደለም፣ እነሱ የማይንቀሳቀሱበት ከሆነ አንተ ልስጥህና የምትሞክርበት ከሆነ ደስ ይለኛል።
በጣም ደስ ይለኛል።
ግን ያው እንደዚሁም ጥንቃቄ
ሶፊ እኔ ከሶፊ በጣም የሚገርመኝ ምን እንደሆነ ታውቃላችሁ? የሆነች problem ንገሩት እዛው ጋር እንትን
አዎ በቃ እዛው ላይ ይፈታል እሱ። እውነት ይህ ትልቅ ተሰጥኦ ነው።
ስለዚህ ተመልካቾቻችን ያው እንደምንም እየጠቀሙበት ስላልሆነ እሱን ቻናል ሰጥህና አንተ ያው እናንተ ደግሞ ታደርጉልኛላችሁ ተመልካቾቻችን፣ እስቲ ያው እንደሚችል ደግሞ ታሳዩልኛላችሁ። እናንተም ደግሞ እንደምትወዱት በዚሁ አጋጣሚ እኔንም እንደምትወዱኝ ሰዎች ናችሁ። Link ኡን ፈልጌ እንደምንም ብዬ ከዚህ ቻናል ጋር አያይዘዋለሁ። Comment ላይ አስቀምጥላችኋለሁ link ኡን ከተቀበልኩ ነው።
ከምን እንደምጀምር፣ የት እንደምጀምር፣ ምን እንደማደርግ ሁላ የመጀመሪያዎቹ
ችግር የለውም። ያው ኮርሱን የወሰድከው
Busy ላደርግ ነው ድጋሚ ያው።
ያው ምን አደርጋለሁ መሰለህ፣ የሆነ ነገር solve ላድርግ ካልክ ብዙ ሰው አለ የተቸገረ በዛ ጉዳይ።
በጣም ደስ ይለኛል የእውነት።
Even ምን አይነት ሰው አትዋሉ መሰለህ፣ ቁጭ ብሎ የሚያዳምጣችሁ ሰው even ነው የምልህ። ተምረህ ከሆነ ደግሞ በምን አይነት መንገድ solve እንደምታደርግላቸው በደንብ ታውቀዋለህ።
ጥርጥር የለውም።
ስለዛ even የሚያወራቸው እንኳን ሰው የለም።
አለው በቃ እኔ
ከአንዳንድ
አሁን በቃ ቀለል እናደርገዋለን። ያው የማይጠቀሙበት ስለዛ ቻናሉን ልቀበላቸው ነው ተመልካቾች። እዚህ comment ላይ የመጀመሪያው link ኡን አስቀምጥላችኋለሁ። እየገባችሁ ሁላችሁ subscribe subscribe ያደረጋችሁ support ታደርጉታላችሁ። እስከዛ ድረስ ማሳየውና ቻናሉ እንደምን ብዬ ፈልጌ ተቀብዬ ቢሆን መለስና አንድ ቪዲዮ ይለቅላችኋል። እሱ link አያይዤላችሁ የዚህ comment ላይ የመጀመሪያው ላይ link ኡን አስቀምጥላችኋል። ሁላችሁም እየገባችሁ ያው ወይ ሜጺ ነው ከዚህ በፊት ሰጥቻቸው የነበረው ቪዲዮ አንድ ሁለት ቪዲዮ ለቀውበት ነበር። ከዛ በኋላ ግን እዛ ላይ ምንም በቃ መንቀሳቀስ ምናምን ሲከብዳቸው ትልቁን ቻናል ሰጥቷቸው እና ያን ቻናል ትተውት ነበር ይመስለኛል። አሁን ላይ እየሰሩበት አለ። ሶስቱን ቻናል ልቀበልልህና አንተን ነው የምፈልገው ትንቀሳቀስበታለህ።
በጣም ደስ ይለኛል። ተመልካቾቼ እባካችሁ እንዳትቸኩሉብኝ፣ ከእናንተ ጋር ነው አብሬ የምለማመደው። የምችለውን ያህል የማደርገው ደግፉኝ፣ አደራ አደራ።
አይ በነገራችን ላይ ተመልካቾቻችን ምን ደስ የሚል ነገር አለው መሰለህ፣ አሁን ብዙ አይነት የመጀመሪያው ቦታ ላይ ሄጄ የሆነ ነገር ከቀጥታ ነው በቃ የተፈጠሩ ነገር ወደ ተመልካቾች ነው የምልከው። So comment ኣቸውን ሳይ ማታይበትን ወይ ያሳዩሃል። አሁን እኔ የግዴታ እኔን መጠበቅ አይጠበቅብህም። Comment ኦችን ስታይ እነሱ የራሳቸውን አይነት እይታ ይነግሩሃል። እንደዚህ እንደዚህ ሊሆን እኮ ይችላል። እና ብዙ አይነት ነው የምልህ፣ ብዙ አይነት መንገዶች ላይ ማልጠብቃቸው ሶፊ ይህቺኛዋ ሴትዮ ደስ አላለችኝ፣ እሷን ሴትዮ ለምን አትጠራጠር እንትን ማለት ተከታተለች okay እስቲ ምንድን ነው ምናምን ብለህ እሷ ላይ ስታደርግ maybe ልክ ናቸው።
አይ ከመጀመሪያው ቪዲዮ ሁለተኛው፣ ከሁለተኛው ሶስተኛ፣ ከሶስተኛ አራተኛው ይሻላል ብዬ ራሴ በደንብ
በደንብ። ስለዚህ ተመልካቾቻችን የቻናሉን ተቀብዬ የምችለውን አደርጋለሁ። እናንተ ደግሞ link ኡን አስቀምጥላችኋለሁ comment ላይ፣ ሁላችሁም እየገባችሁ subscribe ያደርጋችሁ ጠብቁታላችሁ። በቅርቡ እስቲ ቀለል ባለ ስራ ይመጣላችኋል። ከዛም በኋላ ያው ታውቀዋለህ፣ አሰራሩን በደንብ ታውቀዋለህ። እነሱም identity ያቸው መነካት የለባቸውም፣ ፍላጎትም ስለሌለ ያው ፊታቸው መሸፈን ግዴታ ነው። የሆኑ ነገራቶችን የምነግርህ ነገር አለ። ያው እንትኑም ስለሚጣረስ ፍላጎቱም አይደለም እነሱ ጋር ምንም ነገር የሚጣረስ ነገር ስለሚኖር እነሱ ነገራቶች ችግር የለውም። ስለዚህ ሁላችሁም እየገባችሁ subscribe አድርጓቸው። እንግዲህ በቅርቡ በአዲስ ሰዓት እንመጣለን ማለት ነው።
በጣም ደስ
ስለዛ ፍቅራችሁንም ይሄንንም ጎን ለጎን አድርገው አንድ ስራ ሲባል ሌላ ነገር ይስተካከላል። So ፈጣሪ ላለ ነገር ብቻ እንዳይመናመን እንጂ ሁሉም ነገር ቦታ ቦታውን ይይዛል። ተስማማ?
100% በቃ ከዚህ በኋላ ሌላ የማስባቸው ነገሮች የሉም ብዬ አስባለሁ። የእውነቴን ነው የምልህ። እኩል ማለቴ ብዙ percent ኡን በዚህ ነገር ላይ ምናምን ነገር አንተንም ማሳፈር አልፈልግም። እውነቱን ለመናገር ከሆነ ክፍተቶች የቱ ጋር ናቸው የሚሉትን ከዛሬ ጀምሮ ባለው ራሴን አዘጋጃለሁ። ከዛ በኋላ በተረፈ ደግሞ እነሱ የሚሰጡኝ እንዳልኩ comment ም አንተም ደግሞ ከጎን ያለህ ብዬ አስባለሁ። እያንዳንዱ ነገሮች በዚህ መልክ ብታደርግ፣ እነዚህ ነገሮች ብታደርጋቸው ትለኝና አብረን ተያይዘን የምንሄድ ይሆናል ብዬ
ስለዚህ ተመልካቾች እንዳልኳችሁ በድጋሚ ጨቅጭቅ እንዳትሉኝ፣ subscribe ማድረጋችሁ support አድርጉልኝ። እንደሚችልም ደግሞ ለብዙ ሰው ደግሞ ድምጽ መሆን ስለሚችል አሁን እናንተ ችላ የምትሉት ነገር ብዙ ሰው ጋር ደርሶ ለብዙ ሰው ትምህርት ይሆናል። በነገራችን ላይ የእነዛ ሰዎች ብቻ አይደለም ችግር የሚፈታው፣ ያን ቪዲዮ ያየ ሰው ለቀጣይ ይማርበታል።
ትክክል።
አሁን እኔ ብዙ ጊዜ ሚዲያ ላይ የምታዩትን ነገር ሙሉ ልቀቁ ምናምን እያልኳቸው አብዛኛው ሰዎች ጋር ያወራሉ። እንዴት መሰለህ ተዘዋዋሪ ሁሉም ነገር መለቀቅ ምናምን አግባብ ላይኖረው ይችላል። ግን እየመረጥክ ስትለቅ ለአንድ ሰው መፍትሄ የሆነ ለቀጣዩ ሰው ደግሞ መማሪያ ይሆናል። ያ ነገር እነሱ ላይ አይደገምም። ገባ? ስለዛ ያንን ነገር እያወጣ ሌላ ሰዎችም like እያደረጋችሁ subscribe እያደረጋችሁ ጠብቁትና የሚለቀው ነገር እያያችሁ support አድርጉት። ሌላ ሰው ጋር የሚሄዱ ደግሞ መማማሪያ ይሆናል። ስለዚህ ተመልካቾቻችን በስተመጨረሻ ማለት የምትፈልጉት ነገር አለ ወይም ደግሞ በዚህ በግብዣው ላይ ቅሬታ ከተሰኛችሁ?
በፍጹም። እኔ አንድ መጨመር የምፈልገው ነገር ቢኖር audience ኦቻችንን የተወሰነ አስቀይሜያችሁ ነበር እንዳልኳችሁ ትክክል ያልሆነ መንገድ ተወዳጇን አስከፍቻታለሁ። እናንተም አብራችሁ ተከፍታችኋል። መሆን ያልነበረባቸው ያልተጠበቁ ነገሮችን ሳደርግ ነበር በወንድሜ ቶፓም ላይ፣ በኪዩም ላይ፣ ሶፊንም ደግሞ እንደዚህ ባለውለታዬ በእያንዳንዱ ነገር አለ አይደለ እንደ ጋሻ የሆነልኝን ሰው የእውነቴን ነው የምላችሁ አስቀይሜው ነበር። ፍቅርንም ደግሞ የምታይበት ነገሮችንም negative ስር እኔ ገብቼ አስገብቻት ነበርና ለዛ ሁሉ ነገሮች ይቅርታ ጠይቃለሁ። እናንተ ስትኮምቱ የነበራችሁበት ነገር፣ ስትሰጡኝ የነበራችሁት አስተያየት በጠቅላላ የሚገባኝም ነው ብዬ አስባለሁ። ምክንያቱም ኪያ ራስሽን ጠብቂ፣ ይህ ሰው ትክክል አይደለም ነው ስትሉ የነበሩ፣ አዎ ትክክል ነው፣ ራሷን መጠበቅ ነበረባት። ይህችን የመሰለች ልጅ ምናምን
እጄ ላይ ብጠራብኝ ልክ ነው እኮ።
እና በጣም ነው ማዝነው ስለተፈጠሩ ስለነበሩ ነገሮች ላይ። አሁን ግን በጣም አሪፍ ጊዜ እያሳለፍን ነው። በጣም እውነቱን ለመናገር ከሆነ እቺ 3 ቀን ምናምን ነገር ካሜራ ረፍተን የነበርንበት ሁኔታ እንትን ብንላችሁ ደስ ይለኝ ነበረ። ግን እንዳልኳችሁ ለራሳችን ይሆናል አይደል ቆንጆ ጊዜ ሰጠን ራሳችን ከተመለስን በኋላ ከእናንተ ጋር ደግሞ በኪዩ and አኑ Chocolate Couples ላይም የተለያዩ ነገሮችን ይዘን የምንመጣ ይሆናል። ቁም ነገር ላይም አለን። መታችሁ የበፊት ፍቅራችሁን አሳዩ። እንወዳችኋለን፣ እናከብራችኋለን። ሁሌ ጥርጥር የለውም።
እንግዲህ ምን ታስተላልፍ ነገር አለ?
እኔም ይቅርታ መጠየቅ እፈልጋለሁ audience ኡን። እውነት ለመናገር በጣም እኔም እነሱን አስከፍቻቸዋለሁ። ማለት ያልሆነ ነገር እያደረግኩ ነበረ፣ ባልሆነ መንገድ እየተረዷቸው ነበረ። ኪዩንም ቶዬንም ሁላችሁንም አስከፍቻችሁ ነበር። አሁንም በድጋሚ እናንተንም በጣም ይቅርታ፣ audience ኡንም ይቅርታ መጠየቅ እፈልጋለሁ። አዎ እንደዛ መቸኮል አልነበረብኝም። ተረጋግቼ ማዳመጥ ነበረብኝ። ተረጋግቼ መስማት ነበረብኝ። ግን እኔ ተረጋግቶ እንደማዳመጥ የበለጠ ስጮህ ነበረ። እነሱን ነው እንደ ጥፋተኛ አስቆጥራቸው የነበረ ምናምን ምናምን። እኔም ብዙ comment ያለው ልክ ናችሁ የምትናገሩት ነገር እናንተ ሁሉ ማለት አንድ ተመልካች እንደሚያወራው ነው እያወራችሁ ያላችሁት እናንተ። እኔም በእናንተ ቦታ ብሆን እንደዛ ነው ልል የምችለው ማለት ነው። ትክክል ነው ያደረግኩት ነገር በጣም በጣም ማለት ከባድ ነገር ነው ያደረኩት እና ከእግዚአብሔር ጋር አሁን ጸበል እገባለሁ። እግዚአብሔር ይፈውሰኛል። እኔ በሱ አምናለሁ። ወደ በፊቱ እመለሳለሁ ብዬ አስባለሁ እንደ እግዚአብሔር ፈቃድ። እናንተም ጸልዩልኝ። አመሰግናለሁ።
እኔ ያው እንግዲህ ለሁሉም መልካም እድል።
ቅድም ስትጎራረሱ ደስ ያለ ነገር
አሁን አመሰግናለሁ። ከዚህ በኋላ እሱ busy ይሆናል በደንብ ስራው የሚወደውን ስራ ስለሰጠው አመሰግናለሁ በጣም። ፍቅርዬም እንግዲህ አሁን ወደ ጥሩ ቦታ ላይ ወደ ጸበል በመሄድሽ እኔ ራሴ በጣም ነው የተደሰትኩትኝ እና እውነት ስለ አንዳንድ የሚያረጋጋህን ቦታ መምረጡ ትልቅ ነገር ነው እና ከቶዬ ጋርም ሰላም ናችሁ ብዬ አስባለሁኝ እና እንግዲህ እኛም ሰላም ነን። አኑም ፍቅርም እንግዲህ በንዴት የነበረ ባህሪ ነው እንጂ ቤተሰቦች እንግዲህ አኑን ከዚህ በፊት ታውቁታላችሁ። እንግዲህ ብዙ ጊዜ እንደውም ለእሱ ታደሉ ነበር፣ አሁን ነው እንጂ እና
አሁን ነው እንጂ አለ አሁንም
ስለዚህ የአኑን የድሮ ባህሪ እኔም ብቻ ሳልሆን እኔም ከእናንተ ጋር ነው አብሬ አኑን የተዋወቅኩት እንጂ አብዛኛውን ነገሮች ታውቃላችሁ። ስለዚህ ያው እንግዲህ ይቅርታ ብላችኋል። እናንተም ደግሞ የዋህ ልብ ነው ያላችሁ፣ ለሁለቱም ይቅርታ አድርጉላቸው ብዬ እናስባለን። ሌላ አመሰግናለሁ በጣም ቶዬም በጣም እናመሰግነዋለን። እሱም በጣም ትዕግስተኛ ነበር ቶዬ።
አዎ በጣም።
በየዘመኑ እንደኔ አይነት ጓደኛ፣ እንደኔ አይነት ወንድም፣ እንደ ቶዬ አይነት ሰው ይስጣችሁ። የእውነቴን ነው የምላችሁ። የእውነት እኔ በቶያ በጣም እገረማለሁ። የእውነቴን ነው። በእኔ ብቻ ላይ አይደለም፣ በሰዎች ላይ ባለው ቅናቻ፣ ይሄ ያለ ቅንነት ምናምን እንዳልኩ ከዘር ነው ማለት አንተም የሆነች ነገር አይነገራችሁም immediately ለሰዎች ጋር የትኛው ክፍተት ጋር የትኛው ጋር ብገባለት የሚል እና ነገርም ደግሞ እስከ መጨረሻ ድረስ positively negatively የሆኑ በቃ አላ የተረጋገጡ መጥፎ ነገሮችን እያዩ okay እስኪ በዚህ መልኩ ሊሆን ይችላል፣ በዚህ መልኩ ሊሆን ይችላል እየተባለ የሚሄድበት በቃ አላ ለሰዎች የራሱን የሆነ አላ እኔ ፈጣሪ ስለሚረዳው እንጂ የሆነ የራሱን ከሚኖርበት የሰዎችን ነገር solve ሲያደርግ የሚኖርበት ጊዜ ይበልጣል። በጣም ነው የሚያስደንቀኝ። የእውነት እንደ ቶዬ አይነት ወንድም ይስጣችሁ። የእውነት seriously ነው ብላችሁ በጣም የሚገርማችሁ ሁኔታ ቶዬም ወደ ሚዲያው አካባቢ መጥቷል አይደል እንዴ?
በዚሁ አጋጣሚ ተመልካቾቻችን እንግዲህ ቶዬ ቲዩብንም እንግዲህ አይ በሰፊው እንመለስበታለን። ቶዬ ቲዩብንም ደግሞ ቻናል የከፈተ አብዛኞቻችሁ እየተው ራሱ በጣም ይገርም በጣም ወዳጅ እንዳለ ነው። እንግዲህ subscribe ያደረጋችሁ እየረሳችሁት ነው መሰለኝ እንጂ እንግዲህ ሁለት ነው ሶስት ቪዲዮ ለቆ አይችልታለሁ ያለው በጣም ብዙ ወዳጅ ነው ያለው። አብዛኞቹ ደግሞ positive ናቸው እሱ ጋር ያሉ ተመልካቾቻችን። አሁንም ቢሆን ደግሞ ቶዬ ቲዩብ ብላችሁ TOYE ቲዩብ ብላችሁ search ብታደርጉ ታገኙታላችሁ። Subscribe ያደረጋችሁ support አድርጉት። እሱንም ደግሞ በሰፊው ብዙ ስራዎች ይዞላችሁ ይመጣል። እንደዚሁም ደግሞ አንድ የሚጀምራት ፕሮግራም አለ። እንግዲህ የመጀመሪያ እንግዳኛ ነን። ያው እንግዲህ ህይወት ታሪካችን እንግዲህ የኔን ህይወት ታሪክ መስማት የምትፈልጉ በሙሉ subscribe አድርጋችኋል።
አንዴ
ስለዛ TOYE ቲዩብን ቶዬ ቲዩብ የገባችሁ subscribe እያደረጋችሁ ጠብቁ። በቀጣይ እንግዲህ እኛም ደግሞ የሆዳችን እስኪ የደን ደግሞ እስኪ እየተናፈስን እንላቀሳለን። Subscribe አድርጋችሁ ጠብቃችሁ ማንም አይቀርም እያንዳንዳቸው ታሪካቸውን በደንብ ያወራሉ። የመጀመሪያው ደግሞ ሆነው እኔ ነኝ ብዬዋለሁ። ግዴታ ነው።
በጣም ነው የጓጓሁት። በጣም።
አሁን ከባድ ነው። ዱላ ሊኖር ይችላል። ታላቅ እኮ ዱላ ሊኖር ይችላል። አሁን የፍቅር ታሪክ አታወራም። እናንተ ነው የምትባል ከማን አባት ተመልካቾቻችን አሰቃቂ ነው የሚሆነው፣ ግን ምንም ማድረግ አይቻልም። ይሄዳሉ፣ ገፍቷል። ስለዚህ ተመልካቾቻችን እንግዲህ እንደዚህ በአማረ መልኩ ምሳ ግብዣችንን እያጠናቀቅን እንገኛለን። ሁላችሁም ይሄን አክብራችሁ ስለመጣችሁ አመሰግናለሁ።
ሶፊ። ረሳ ነው ምግቡን አላመሰገንም። በጣም ነው የምናመሰግነው ለምሳ ግብዣው በጣም ነው የምናመሰግነው። እውነት ቆንጆ ምሳ ነበር። Thank you በጣም።
ወዳችሁ ለምን እንደጠበኩት አልነበረም። ማለት ብዙ ብዙ ነገሮች አሁን ወጥቼ ማስተካከላቸው ነገራቶች አሉ። በጣም ይቅርታ ጠይቃለሁ።
By the way የምሳውን እንትን ስትል ምናምን ነገር ከምሳው ጋር አንድ ላይ ጠቅለል አድርገን እናመሰግናለን።
ያው በባህላችን እንግዲህ እንደተባለው ከሆነ ባዶ እጅ አይመጣም።
እስኪ ቅድም የሰጠሁት
እኔ እያበዛችሁብኝ ነው።
ይሄ እንግዲህ ከእኔና ከአኑ መታረቃችንንም አንድ ላይ
በጣም ነው የማመሰግነው። የእውነት እናንተ በህይወቴ ስላላችሁ በጣም እድለኛ ሰው ነኝ። የእውነቴን ነው የምላችሁ። በጣም ነው የምወዳችሁ።
ብዙ ነገር እንጠብቃለን። በጣም
ምንም አይደለም።
ያው እኔ ተው ተው፣ እኔ የሆነ ሰው አታደርጉኝ። እኔ ተው፣ እኔ ስጦታ ምናምን አትበሉኝ። እኔ የማይገራልኝ ነገር ነው። እዚህ በጣም አመሰግናለሁ። ያው ተመልካዮቼ ምን እንደምላችሁ አላውቅም። እኔ ስጦታ በሰጣችሁ ግን እያራቃችሁኝ የመሰለኝ ነው። ለማንኛውም ግን ያው ላመሰግናችሁ እወዳለሁ።
የሚገባህን እኮ ነው።
ስለ ሁሉም ነገር አመሰግናለሁ። እኔንም አክብራችሁኝ ስጦታውንም ጭምር እዚህ ራሱ ስለመጣችሁ በጣም አመሰግናለሁ። ያው እንግዲህ ከዚህ በኋላ ቀሪ ዘመናችሁን ደስታ ያደርግላችሁ። እንግዲህ የምትፋቀሩበት የምትዋደዱበት በደንብ ያደርግላችሁ። እንግዲህ ዛሬ የነበረን ፕሮግራም እዚህ ጋር እናበቃዋለን። ለዛሬ የነበረን ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Comment link ላይ ያስቀምጥላችኋለሁ። Support አድርጉት። እንግዲህ በቅርቡ አሪፍ አሪፍ ስራ እንጠብቃለን። ያው እኛም እንኖራለን። እስቲ በምንችለው አቅም support ለማድረግ እንሞክራለን። እንግዲህ ተመልካቾቻችን ለዛሬ የነበረን ምሳ ግብዣ እንደወዳችሁት ባለሙሉ ተስፋ ላይ። ለቻናላችን አዲስ ከሆናችሁ በድጋሚ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Bye bye፣ ቻው።